አትጩህብኝ፣ አትጩህብኝ፣ ልጄ ስጠኝ እያልኩ ነው። አትጩህብኝ፣ ልጄ ስጠኝ እያልኩ ነው።
እንዴ ስርዓት ይኑርሽ፣ ልቀቂኝ!
አትጩህብኝ፣ አትጩህ ልጄ ስጠኝ።
ልቀቂኝ! ሮማ፣ ወይኔ ኧረ የሰው ሰው ገደልኩኝ። ሮማን፣ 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 የሰው አለ ወይ? የሰው ሰው ገደልኩኝ።
አባዬ ምንድን ነው?
ስልክ፣ ሐኪም ቤት፣ ሐኪም ቤት፣ ስልክ፣ ስልክ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከ60% የረጅም ጊዜ የባንክ ብድር ጋር አቅርበናል። እርስዎ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ እስከ 25 ዓመት የሚቆይ 60% የባንክ ብድር አዘጋጅተናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አለያም በቡድን ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0976 3843 57 ላይ አለያም በ0993 1164 93 ላይ ይደውሉ።
ቆይ እስካሁን እዚህ ምን እሰራለሁ? ምን አደርጋለሁ?
ምን ማለት ነው አባዬ? እና የት ትሄዳለህ?
እኔ እኮ ወንጀለኛ ነኝ። ሰው የገደልኩ ወንጀለኛ። እስካሁን እኮ መታሰር ነበረብኝ።
አንተ እኮ ነፍሰ ገዳይ አይደለህም። በዛ ላይ ደግሞ ገና ምንም አላወቅንም። ምንም የተፈጠረ አዲስ ነገር የለም። በቃ ሆስፒታል ነች አይደል?
ሞታለች ጽናት። እኔ ሰው ገድያለሁ። በቃ
አባዬ እባክህን ተረጋጋ። አንተ ማንንም ልትገላ አትችልም።
ገድያታለሁ። እኔ ነኝ ገፍትሬ የገደልኳት። በቃ
በቃ ሁሉም ነገር አንዴ ተፈጥሯል አይደል እንዴ? ከዚህ በኋላ ዶክተሮቹ የሚሉንን ነገር መስማት ነው በቃ ከኛ የሚጠበቀው።
ተይ ያልኳት ራሷ እኮ መታ ነው ያነቀችኝ። ተይ ያልኳት እኮ ነው።
እባክህን ተረጋጋ። በቃ ተው አባ።
ደጋግሜ እኮ ተይኝ ልቀቂኝ እኮ አልኳት ደጋግሜ። ግን ምን ላድርግ? በቃ እንድገፈትራት አስገደደችኝ።
አባዬ አባ፣
ግን እኮ እኔ ነኝ ጥፋተኛ። መታ አንገቴ ስትይዘኝ እጇን አላቅቄ ወንበሯ ላይ ማስቀመጥ፣ እኔ ግን ገፍትሬ ገደልኳት። በቃ እኔ ነኝ ጥፋተኛ። ገድያታለሁ። ሞታለች፣ ሞታለች። ከዚህ በላይ እንዴት?
እባክህን ተረጋጋ።
አትንኪኝ። በቃ እኔ ሮማንን ገድያታለሁ። እጄን ለፖሊስ መስጠት ነው ያለብኝ።
እባክህን አባዬ በቃ ተረጋጋ።
እኔ ራሴ ሄጄ እጄን ልስጥ ስልሽ ይኸው ሰዎቹ መጡ። ይኸው መሄድ አለብኝ።
እንዴ አባዬ አይሆንም። እኔ ሄጄ አናግራት።
እኔ ነኝ መሄድ ያለብኝ።
አይሆንም አልኩህ።
ኦፍ፣ እኔ ነኝ መሄድ ያለብኝ።
አባዬ እኔ አናግራቸዋለሁ።
ምንድን ነው ችግር አለ እንዴ? እስካሁን እኮ ብሌንና ሮማንን አላሳያችሁም። ከሩቅ ሀገር እኮ ነው የመጣሁት።
እሺ።
ምንድን ነው ችግር አለ እንዴ?
አረ ምንም አይነት ችግር የለም።
ቆይ አንተ ማን ነህ?
እኔ የሮማን ዘመድ ነኝ። ደውላልኝ ነበር የመጣሁት። እንገናኝ ባለችን ቦታ ደግሞ የለችም። ስለዚህ ወደዚህ መጣሁ።
መች ነበር የደወለችልህ? ማለት የት ነበር እንገናኛለች?
እናንተ ሰው የላትም ብላችሁ ከቤት ካስወጣችኋት በኋላ። ሮማን የት ነው ያለችው?
የሆነ ነገር የደበቃችሁት ነገር ያለ ይመስላል። ምንድን ነው ችግር አለ?
ምንም ችግር የለም። እኛ ሮማን የት እንዳለች አናውቅም። ከደወለችና ካወራችሁ ግን የተባባላችሁበት ቦታ ሄደህ ልታገኛት ትችላለህ።
ሰሚኛለሽ አንቺ ወጠጥ፣ እንገናኛለን ያለችን ቦታ ሮማን የለችም። ከዚህ ቤት ከወጣች ቀን ጀምሮ ደግሞ ጎዳና ላይ ነው አሉ ኑሮዋን ያደረገችው። ይህ ምን አይነት ጭካኔ ነው? እንዴት መሄጃ እንደሌላት እያወቃችሁ እንደዚህ ታደርጋላችሁ? ሮማን አንድ ነገር ትሁንና እናንተን ለመክሰስ እኔ ህግ ፊት አልቆም። እኔ ራሴ እበቀላችኋለሁ።
አልገባኝም። እያስፈራራህን ነው?
አይደለም፣ እየነገርኳችሁ ነው።
አሁን ከዚህ ልትሄድልን ትችላለህ?
አልችልም።
ሰው ሰፈር መጥቶ ትንሽ ድርቅ ማለት አይከብድም? ሮማን እንደነገረች ከዚህ ቤት ወጥታለች። ስለዚህ በቃ አለሁ ያለችበት ቦታ ሄደህ መፈለግ ትችላለህ። እኛን ተወን።
እኔ አይደለሁም የምፈልጋት።
እና ማን ነው?
አንቺና አባትሽ።
ምን?
ትሰሚኛለሽ አንቺ ወጠጥ፣ እኔ ሮማንና ብሌንን ለማግኘት የትም ቦታ አልንቀሳቀስም። አንቺና አባትሽ ካሉበት ቦታ ፈልጋችሁ ታመጧቸዋላችሁ። እኔ የትም ቦታ አልሄድም።
እሺ ወስደሃል።
አባዬ።
አንቺ እዚሁ ጠብቂ፣ እኔ ወስጄው እመጣለሁ። እሺ?
አይሆንም አባዬ፣ እኔም አብሬ እመጣለሁ።
አንቺ እዚህ ጠብቂኝ፣ ግድ የለም። እሺ?
እባካችሁ አባዬ፣ እኔ ካንተ ጋር ልሂድ።
እሺ እንሂድ። እኔ አላውቀውም። ወይ አንዱ ዘመዱ ይሆናል።
የኔ እናት፣ የኔ ዓለም፣ ምንድን ነው የሆንሽው? ንገሪኝ እስኪ ምንድን ነው የሆንሽው? ናልኝ ድረስልኝ ብለሽኝ ይኸው መጣሁ። እንኳን ደህና መጣ ብለሽ እቀፊኝ እንጂ።
ቆይ ከማዬ ጋር አንድ ላይ አይደል እንዴ ያደጋችሁት? እንዴት ማን እንደሆነ አታውቅም?
አዎ። ምን ነው?
እንዴት አታውቀውም ብዬ ነዋ።
ከማውቀው ከሮማን ቤተሰብ ውስጥ አንዱም አይደለም።
እኔ የምለው አባዬ፣ የብሌን አባትን ታውቀዋለህ እንዴ?
ምንድን ነው የሆነችው? ምንድን ነው የሆነችው?
ወድቃ እኮ ነው አይደል አባዬ?
ወድቃ ነው ወደቀች።
ከየት? እንዴት?
እኛም ምንም የምናውቀው ነገር የለም። ለአባዬ ስልክ ተደወለለትና ሮማን እንደወደቀች ተነገረን። ከዛ ቦታው ላይ ስንደርስ ወድቃ ነው ያገኘናት። ያኔ የተፈጠረው አይደል እንዴ አባዬ?
አዎ።
አዎ።
ትሰሙኛላችሁ? ሮማን አንድ ነገር ብትሆን ሁለታችሁንም አለቃት። ሮማን ነቅታ ማን እንዲህ እንዳደረጋት ስትናገር እጅሽ ካለበት የገባችሁበት ገብቼ አለቃችሁ።
ከየት ወደቀች?
አሁን ውጡልኝ፣ ውጡልኝ፣ ውጡልኝ! እኔና ሮማን ብቻችንን እንተው።
ምን አይነት ሰውዬ ነው? ማለት ማን ነው ይሄ ሰው?
አንዱ ዘመዱ ይሆናል።
እና ምን እናድርግ አባዬ? በጣም እያስጨነቀን እኮ ነው ያለው።
ልክ ነው እሱ። አንቺም ብትሆኝ እሱ ቦታ ይህንኑ ነው የምታደርጊው። ቆይ አስወጡኝ፣ ድረሱልኝ ተብሎ የተነገረ ሰው ምን ሊሆን እንደሚችል ገምቺ።
እሺ ምንድን ነው የምናደርገው? እኔ በጣም ግራ እየገባኝ ነው።
እጅ መስጠት አለብኝ።
ይሄ በፍጹም አይሆንም። ይሄን ሀሳብ ከጭንቅላትህ አውጣው አባዬ።
ግን እኮ እኔ ነኝ እንደዚህ ያደረግኩት።
እሺ እናትየዋንስ እንደዚህ ሆና አገኘኋት። ልጅቷስ? እሷስ ይሄኔ በምን ሁኔታ ላይ ትሆን? መቼም በሕይወት ካለች እናትየው እንደዚህ ሆና ጨክና አትቀርም።
አዎ።
አንቺ ብትሆኚ እናትሽ ታማ ተኝታ ሰላም ሆነሽ ጥለሽ አትቀሪ ነበር?
አይ አልቀርም።
እሺ ከሞትሽስ? ከሞትሽ እናትሽ ስትታመም ትመጫለሽ?
እንዴት እመጣለሁ?
እሺ ከታሰርሽ፣ ከታገትሽ፣ ቤት ከተዘጋብሽስ?
አልመጣም።
ስለዚህ ብሌን ወይ ሞታለች ወይ ታግታለች። ድንጋጤያችሁ አንድ ነገር ያረጋግጥልኛል። ብሌን አንድ ነገር እንደሆነች ይሰማኛል።
ብሌን
መሞት ካልፈለጋችሁ በስተቀር ማለት ነው። ብሌንን ካለችበት ቦታ ፈልጋችሁ አምጡልኝ።
እሺ።
ሌላው እኔ ካልፈቀድኩ በስተቀር እዚህ ሆስፒታል ዝር እንዳትሉ። ተነሱ።
ሄደዋል።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ጎበዝ ተዋናይ ሆነሃል። እንኳን እነሱን እኔም ራሴ እየፈራሁ ነበር።
ከአንቺ ባልበልጥም ሞክሬያለሁ።
ልጄ እንዴት ናት?
ሰው ራሱን ይወልዳል እንዴ?
እንዴት?
በቃ እንዳንቺ ናታ። ሰው ራሱን ይወልዳል እንዴ? መቼም ይቺን ልጅ የነካ ሰው ምን እንደሚገባ አላውቅም። አውሬ አውሬ ናት እኮ።
ይቺ ውስጧ የተቀብራ የኖረች አውሬነቷ መውጣት አለባት።
በጣም አስቸጋሪ ናት። በር ዘግተንባት አስቀምጠናት እንዴት እንደምታመልጥ ነው የምታስበው።
አደራ አሁን ከእጅ እንዳትወጣ፣ ጊዜው ገና ነው።
እሺ ሮቢ።
እሺ።
እንዴት ነሽ ጽኑ?
እንዴት ነህ? ምን አዲስ ነገር አለ ስለ ብሌን?
ምንም አላገኘውም ጽናት። አሁን ነው ከፖሊስ ጣቢያ የመጣሁት።
እሺ ቆይ እነሱ ምንም ያገኙት ነገር የለም?
ምንም የለም፣ ገና እያጣራን ነው አሉኝ።
ቆይ እሺ ታዲያ ምንድን ነው የሚሻለው?
አላቅም ጽኑ፣ ምን ማድረግ እንዳለብኝ ምንም የማውቀው ነገር የለም። ቆይ እንዴት አንዲት ፍንጭ እንኳን ትጠፋለች?
ወይኔ ጉዴ! እና እሺ ምን ይሻላል? ፈጣሪ ሆይ እባክህ የሆነ መንገድ እንኳን ምራን።
ቆይ ለምን አፋልጉኝ አናሰራም? ደግሞ በዚህ መንገድ እንሞክር አይሻል?
አሁን እንኳን እሱን ማድረግ አንችልም ሰው።
እንዴ ለምን?
ወደ ህይወታችን አንድ ሰው መጥቷል።
ምን አይነት ሰው?
ማን እንደሆነ ምንም የምናውቀው ነገር የለም። ግን ደግሞ የሮማን ዘመድ ነኝ ብሌንን ኬትን ብላችሁ አምጡ እያለ በጣም እያስፈራራን ነው።
እንዴ እና ብሌንን ያጠፋችኋት እናንተ ናችሁ እንዴ?
ያው ሮማንን በዛ ሁኔታ ስላገኛትና እሷም ጎዳና ላይ እንደወጣች ስለሰማ ነገሩን በሙሉ ከኛ ጋር እያያያዘው ነው።
እና ለምን እውነታውን አትነግሩትም?
በጣም ኃይለኛ ነው። ሰዎችን እንኳን በመግደል የሚያምን ሰው ነው። እና አሁን ላይ ነገሩን በሙሉ ከኛ ጋር አያይዞታል። ብሌንን በአስቸኳይ እንድናመጣለት ይፈልጋል። ምን ማድረግ እንዳለብን እንዴት እንደምንወጣው እራሱ አላውቅም።
ቆይና ምንድን ነው የሚሻለው?
እኔ አላውቅም ሰው ግን የሆነ ነገር መደረግ አለበት ግዴታ። የትም ብለን ብሌንን ማግኘት አለብን።
ለሱ ብለን አይደለም ግን እሷን ለማዳን ስንል እየፈለግናት ነው አይደል?
እሱማው ግን በቃ እኔ አላውቅም።
ይህ በቃ ተረጋጊ፣ የሆነ ነገር እንፈልጋለን። እሺ
ምን ላድርግ? በጣም ጨንቆኝ እኮ ነው ሰው።
ቆይ ግን ሰውየው ማን ነው? ለብሌንና ለሮማን ምንድን ነው?
እኔ ምን አውቃለሁ? መጥቶ ካልገደልኳችሁ ብሎ ሲዝት ነበር።
እንዴ ምን ማለት ነው?
የእውነት እኔ በጣም ጨንቆኛል። ምን እንደማደርግ አላውቅም።
ሮብ
አንተ ነህ እንዴ? ሌላ ሰው መስሎኝ እኮ።
ዶክተሯን አናግሬያታለሁ።
ምን ያህል ጠየቀች?
በጣም ብዙ ገንዘብ ነው የጠየቀችን። ግን ከዛ በኋላ እኛ የነገርናትን ነገር ለግርማና ለልጁ ነግራ ታሳምንልናለች።
ጥሩ። ስለዚህ ተስማምተናል።
አዎ ተስማምተን ነው የመጣሁት።
እና ጽናትና ግርማ ላይ ያላቸው ስሜት እንዴት እየሄደልህ ነው?
በምንፈልገው ልክ እየሄደ ነው። በጣም ጥሩ ነገር ላይ ነው ያለነው።
ስለዚህ ነገሮችን መጀመር እንችላለን ማለት ነው።
ይቻላል።
አደራሽ፣ መቼም ቢሆን መጠርጠር የለባቸውም። በዚህ መንገድ ካላሸነፍን መቼም ቢሆን አይሳካም።
እሺ፣ ሁሉንም ነገር በጥንቃቄ ነው የማደርገው።
እሺ፣ ታዲያ ከምን እንጀምር ትላለህ?
አንቺ አታስቢ፣ በእኔ በኩል ያለውን ሁሉንም ነገር መስመር አስይዟል። በቃ እኔ ልሂድ።
እሺ። አሸናፊ።
አቤት።
ራስን ጠብቅ። ጽናት እንደሆነች የዋዛ ሰው አይደለችም።
እሺ፣ ችግር የለም።
አብሽር በቃ።
እባክህን አባዬ በቃ ተረጋጋ። አንተ እኮ ሆን ብለህ ምንም ያደረግከው ነገር የለም።
አውቄ ባይሆንም ሮማንን ገድያታለሁ። በቃ አስበሽም ይሁን ሳታስቢው ሰው ከገደልሽ ገዳይ ነሽ። በቃ አለቀ።
ምንድን ነው ግን አባዬ የተፈጠረው?
የብሌን መጥፋት ጉዳይ ላይ እኔ ያለሁበት ነው የመሰላት። ላስረዳት ብሞክርም ዝም ብላ አፍጥጣ ነው የመጣችብኝ። ምን ላድርግ? በቃ አንገቴን ይዛ መወትወት ጀመረች። እኔም ገፋ ሳደርጋት የጠረጴዛው ጫፍ አይመታት መሰለሽ። ከዛም በኋላ የሆነችውን አላውቅም።
በጣም የከፋ አጋጣሚ ነው አባዬ። ግን የከፋ አደጋ ላይ የምትደርስ ይመስልሃል?
እኔ እንጃ ጽኑ፣ እኔ እንጃ። ብቻ ፈጣሪ ይጠብቀን።
ደግሞ እኮ ሰውየው
እሱ ደግሞ ሌላ ጭንቀት ነው። የሰውየው ጉዳይ ምን ላይ ደረሰ?
ሰለሞን በጣም እየፈለጋት ነው። ግን ደግሞ እስካሁን ምንም አይነት አዲስ ነገር የለም። በእርግጥ አፋልጉኝም ተለጥፏል። ግን ደግሞ እኔ ምናልባት ሰውየው ካየው ብዬ በጣም ፈርቻለሁ አባዬ።
ወይኔ እኛ በማናውቀው ነገር ጭንቀት ውስጥ እንደዚህ እንግባ።
ደርሶ እሱ ሀሳቢ፣ እኛ ደግሞ ጠላት እየሆንን ነው። ቆይ ለሰውየው ለምን ሁሉንም ነገር አንነግረውም?
ምን እንበለው?
በቃ ያለውን ነገር ነው የምንነግረው። እኛ እኮ ምንም የምናውቀው ነገር የለም አባዬ።
ብሌን ታግታለች ብለን ብንነግረው ሌላ ጣጣ ነው የሚመጣው። እኛ ያደረግነው ነው የሚመስለው።
እሺ፣ ስለዚህ ምን እናድርግ?
እኔ አላውቅም። ጭንቅ ነው ያለኝ። Hello ባርች፣ ምንም አዲስ ነገር የለም እ እባክህን ጊዜውና ሰዓቱ በሄደ ቁጥር ሌላ አደጋ ሊፈጠር ይችላል። እባክህን። እንዴ አዎ፣ የፈለግከውን ሰው አሰማራ። እኔ የፈለግከውን ገንዘብ እሰጥሃለሁ። እሺ፣ በእናትህ ፍጠን ፍጠን፣ በእናትህ በእናትህ። እሺ፣ ቻው።
ምን ነው?
እኔ የምልሽ ጽኑ፣
ወይ
ቆይ እነዚህ ብሌንን የያዟት ሰዎች ምንድን ነው ፍላጎታቸው?
አባዬ ታግታ እንደሆነ በምን አወቅክ አንተ?
ታግታም ካልሆነ እኮ የሆነ ቦታ ወድቃ ልትገኝም ትችላለች። እኔ እኮ ግራ ነው የገባኝ። ምንድን ነው እሱ?
እሺ ቆይ ታግታ ከሆነ ምን?
አይ ምን እንደሆነ ፍላጎታቸው አላውቅም። እኔ ጋር አልተደወለ፣ ሮማን ጋር አልተደወለ፣ አንቺ ጋር አልተደወለ፣ ምንድን ነው ፍላጎታቸው?
እኔ እንጃ። እኔ በምን አውቃለሁ ብለህ ነው?
አሁን እኮ ስልክ ሳወራ ትዝ ብሎኝ ነው።
ቆይ ግን ለሰውየው ለምን እውነቱን አንነግረውም?
እኛ እንዳደረግነው ነው የሚያስበው። እባክሽ ጽኑ፣ መስማት ካለበትም እኔ ራሴ ተረጋግቼ እነግረዋለሁ።
እሺ አባዬ፣ በቃ አይዞህ። አባ ተረጋጋ።
ወይኔ ሮሚ ሮሚ፣ እናቴ፣ አይ ሰው ከንቱ። አወቅሽኝ? እኔ አስታወሽኝ?
እንዴ ምንድን ነው የሆነችው? ሮማን ሮማን፣ እኔን ታስታውሽኛለሽ አይደል? ቆይ እኔ እኮ ግርማ ነኝ።
ዞር እባክህ። እንኳን አንተን እኔ ወንድሟን አታስታውስም።
አንተ ወንድሟ ነህ እንዴ?
አዎ።
እኔ የማላውቀው ወንድም።
እንግዲህ እኔ ወንድሟ ነኝ። አንተ አወከኝ አላወከኝ ምን አገባኝ?
ሮማን፣ እኔ እኮ ግርማ ነኝ፣ አብሮ አደግሽ።
እኔ ሮማን ነው እንደ ስሜ።
አንተ አታስጨንቀ፣ ዞር በል።
ዝም በል። አሁንስ አላበዛውም እንዴ? እጅ
ምን ነው አመመሽ እንዴ ሮሚ?
መናገር አልችልም እንዴ? ሮማን፣ አንቺ ሮማን።
ጉድ እኮ ነው ሰውዬ። የራሷን ስም የረሳች ሴትዮ አንተ ምን ስለሆንክ ነው የምታስታውሰው?
ሮማን፣ እውነትሽን ነው ግን እኔን አታውቂኝም?
እንዴት ነኝ? ደግ ግን ይጨንቃል በጣም። ና ና ግባ።
አባዬ እዚህ ሆነህ ነው እንዴ? ምን ነው አባ ደህና አይደለም? አባዬ ተጨናንቀህ ነው አይደለም? አሁን እኔ ከፖሊስ ጣቢያ ነው የመጣሁት። አዲስ ያገኙት ነገር አለ። ምንድን ነው የሆንከው አባዬ?
እማዬ አሁን እንዴት ነሽ? ደህና ነሽ አይደል?
አንቺ የኔ ልጅ ነሽ እንዴ? ልጄ ነሽ?
አልገባኝም።
የኔ ልጅ አንቺን አድርሻለሁ እንዴ? እስኪ ነይ ቀፊኝ።
አልገባኝም። ምንድን ነው እየሆነ ያለው?
እኔ ምንም ስለ ራሴ የማውቀው ነገር የለም። እንዳትከፊብኝ አደራ።
ምን? እውነትሽን ነው እማዬ?
አዎ የኔ ልጅ፣ ከሆስፒታል ጀምሮ ያለውን ነገር ብቻ ነው የማስታውሰው። አንቺ ማን ነው ስምሽ? እሺ አባትሽ ግርማ የሚባለው ነው? እሱ የኔ ባለቤት ነው? ውይ በጣም እድለኛ ነኝ። አንቺን የመሰለች ልጅ አለኝ ለካ።
እኔ የአንቺ ልጅ አይደለሁም እማዬ። የአንቺ ልጅ ብሌን ትባላለች። በጣም ቆንጅዬ ልጅ ነው ያለሽ።
እሺ አንቺ ማን ነሽ? ልጅስ የት ናት? ይሄ ቢሮስ የማን ነው?
ይሄ የምታየው የግርማ ቢሮ ነው። እኔ ደግሞ ጽናት እባላለሁ። የግርማ ልጅ ነኝ።
እሺ እኔ ለምን እዚህ መጣሁ?
ብዙ ነገር ረስተሻል ማለት ነው። አንቺ እኮ ከኛ ጋር ነበር የምትኖሪው።
እኔ የራሴ ቤት የለኝም ነበር እንዴ?
አይ አብረን ነበር የምንኖረው።
እሺ ልጅ የት ናት? ለምን እስካሁን ልታየኝ አልመጣችም?
አሁን ሌላ ሀገር ሄዳለች፣ ግን ደግሞ በቅርብ ቀን ትመልሳለች።
እሺ በቃ እስኪ በስልክ አገናኝ። ናፍቃኛለች፣ አገናኘኝ።
ይቅርታ በጣም አሁን ስራ ስለምትሆን ስልክ ለማንሳት አይመቻትም። ባይሆን ግን በኋላ ወይ አገናኝሻለሁ ደውዬ።
አይ ሮማን፣ ነፍስሽ እኮ አይማርም። ደግሞ በዚህ አጃጅላቸው እነዚህ ከብቶች።
ምንድን ነው የሆነ ጭንቀት ላይ ያለ ይመስላል። ምንድን ነው የሰራው ወንጀል አለ እንዴ?
ስለምን ወንጀል የምታወራው?
የሆነ የሰራውማ ስራ አለ። ሮማንና ብሌን ላይ የሆነ ያደረግከው ነገር አለ።
አንተ ዛሬ መተህ አጉል ተቆርቋሪ ነኝ አትበል እሺ። እኛ ቤተሰብ ነን።
ለዛ ነዋ መድረሻ የሌላትን ሴትዮ ከቤት አስወጥተህ ጎዳና ላይ የጣልካት።
አዎ።
እስካሁን ብሌን አልመጣችም። ስለዚህ የሆነ ነገር ሆናለች ብዬ እንዳስብ እያስገደድከኝ።
አዎ፣ አንድ ነገር ደርሶባታል።
ምንድን ነው የሆነችው?
ምን እንደሆነች አላውቅም። የት እንዳለች እንኳን አላውቅም። ጠፍታለች።
ጠፍታለች?
አዎ ጠፍታለች። ዛሬ ሁለተኛ ቀኗ ነው። ለፖሊስም አመልክተናል፣ ግን ምንም ምላሽ የለም። ምንም።
ብሌንን አገትካት፣ ከዛ ሮማንን ለመግደል ሞከርክ ማለት ነው።
ስማ፣ ልጄን ጫፏን እንዳትነካት።
የሰው ልጅ ነቅቶ ልጄን ጫፏ እንዳትነካት ማለት አይቻልም። ምን ለማግኘት ፈልገን ይህን ሁሉ ነገር የምታደርገው?
ዝም ብለህ አፍን አትክፈት እሺ። ስለማታውቀው ነገር ዝም ብለህ አትዳክር።
ያደረግከውን ነው እየነገርኩ ያለሁት። ምን ለማግኘት ነው?
ብሌንን አልነኳትም። ብሌን ልጄ ነች። እኔ እሷ ላይ እንዴት ነው እንደዚህ አይነት ነገር ላደርግ የምችለው?
ነገ ብሌንን እዚህ ካላገኘኋት አንተን ልጅህን ነገ እዚህ አታገኛት። እስከ ነገ ከሰዓት ድረስ ብሌን ካለችበት ፈልጋ አምጣ። አለበለዚያ ግን በልጅ ላይ ነው የምትፈርደው።
ይቅርታ ይቅርታ።
ምንድን ነው ጽኑ? እኔ የማላውቀው የተፈጠረ ነገር አለ እንዴ? በጣም የተጨነቅሽ ትመስያለሽ።
በጣም ከባድ ነገር ተፈጥሯል። የብሌን እናት በደረሰባት አደጋ ምክንያት ምንም ነገር ማስታወስ አትችልም።
ምን?
አዎ፣ በጣም ከባድ ነገር ነው። ይሄ በጣም ትልቅ ጭንቀት ነው።
ቆይ እሺ፣ አሁን ብሌን ስትመጣ ምንድን ነው የሚሰማት? የሆነ የማታውቀው ባዕድ ነገር ነው የሚሆንባት። በጣም ትጨነቃለች።
በጣም ከባድ እሱ ነው። እንዴት አድርገን ማስረዳት እንዳለብን አላውቅም።
ቆይ እሺ፣ ምንድን ነው የምናደርገው? ምንድን ነው መፍትሄው?
አላውቅም። መፍትሄው ለጊዜው የሚመስለኝ ያው ሆስፒታል ሄዳ ክትትሉን መቀጠል እንዳለባት ነው። መፍትሄው እሱ ብቻ ነው።
በዚህ ሰዓት እንዴት ይገባል ብለህ ገምተህ መጣ?
ከኔ ምንም የሚደበቅ ነገር የለም።
እንደዛ ካልክ ለምን ብሌን ያለችበትን አትናገርም?
እሱን አንተን ልጠይቅ አይሻልም?
አይ እንደዛ ካልክ ከአንተ የሚሰወር ነገር ከሌለ እኛ ከምንጨነቅ ለምን አንተ አትነግረን?
እያሾፍክ መሆኑ ነው።
አይ ምንም ነገር እንደማታውቅ እየነገርኩ ነው።
እስከ ዛሬዋ ሰዓት ድረስ ነበር ጊዜ ሰጠው። እኛም በልጃችን ሲመጣብን ሰይጣን እሱ የጋራ ስሜት።
ምንም ማድረግ አልቻልኩም። ለአንተ ሳይሆን ለልጄ ስል ነው። ግን ምንም ማድረግ አልቻልኩም። ልጄን ማግኘት አልቻልኩም።
ስለዚህ አንተ ልጅ ይዤ ልሂዳ።
ልጄን ጫፏ እንዳትነካት እሺ። ማንም በልጁ ሲመጡበት ማንም ወደኋላ አይልም። እሺ።
ስለዚህ ልጅህን አታገኛት።
ብሌን ማግኘት አልቻልኩም።
እንዲያውስ ልጅህንም ማግኘት አትችልም።
እና እንዴት ነህ?
ሰላም ነኝ፣ ደህና ነኝ። ጽናት የለችም?
የለችም። አሁን ወጣለች እኮ። እኔ የምልህ ግርማ ጋር አወራችሁ?
አዎ፣ በልጁ እንደምንሄድበት ስነግረው እንዴት እንደፈራ።
ገና አልጀመርኩም። ህይወቱ ላይ ጥባ ጥቤ ነው የምጫወተው።
ስለዚህ የጽናት መጨረሻ ዛሬ ይሁን።
ካለችበት ፈልገህ የብሌን ቦታ አስቀምጣት። ትንሽ አሽተን የሚሆነው እናደርጋለን።
ተስማምተናል። ስለዚህ ብሌንን ዛሬ እንልቀቃት።
አያይ ዛሬ ጽናትን ይዘን ብሌንን ከለቀቅን ሌላ ነገር ነው የሚመስለው። ስለዚህ 2 ቀን 3 ቀን ጠበቅ ታርግና ብሌን ከዛ እንለቃታለን። አይመስልህም?
እንዳልሽውም በቃ በቃ እኔ ልሂድ።
እሺ በቃ ሰላሙን በል።
መልካም ቀን።
አሜን አሜን። ሰላም።
እንዴ አባዬ እንዴት መጣ?
የኔ ልጅ እዚህ እንዳለች ስትነግሪኝ ነው ወደዚህ እየሮጥኩ የመጣሁት።
አልገባኝም። ምን ነው ደህና አይደለህም እንዴ?
እኔ ደህና አይደለሁም።
እንዴ አባዬ ምን እያልክ ነው? ምንድን ነው የምታወራው?
እባክህ ሰለሞን ልጄን ደብቅልኝ፣ እቤት ይዛት ሂድ።
እሺ ጋሽ ግርማ አትጨነቅ፣ እኔ ጋር ትሆናለች።
አስቸግራለሁ የኔ ልጅ፣ ለትንሽ ቀን ነው። የት ብዬ ልደብቃት?
ምንድን ነው የምታወራው? ምንድን ነው የተፈጠረው? እያወራህ ያለው ነገር በጭራሽ እየገባኝ አይደለም።
የኔ ልጅ ምንም እንዳትይ፣ ነገሮች እስከሚስተካከሉ ድረስ በቃ ዝም በይ።
ጋሽ ግርማ አንተም እኮ ጭንቀት ላይ ነህ። ምንድን ነው የተፈጠረው?
ቆይ ምንድን ነው አባዬ? ለምንድን ነው የተፈጠረውን ነገር በግልጽ ማትነግረኝ?
ምንም አልተፈጠረም፣ ግን እንዳትመጪ።
እንግዲያውስ አባዬ እኔ ደግሞ አንተን የትም ጥዬህ አልሄድም።
እባክሽ አትከራከሪኝ፣ ዝም ብለሽ እሺ በይ።
ቆይ ምንድን ነው እንደዚህ ተጨንቀህ እያየው ካልተጨነቅኩም ማለት? እያየንክ አይደለ እንዴ?
ብሌን ካልተገኘች አንቺ እንደሚወስድሽ ነገረኝ።
እና ታዲያ አባዬ አንተን ሊያስፈራራህ ፈልጎ እንጂ እኔ ህፃን ነኝ እንዴ አንጠልጥሎኝ ይሄዳል? ምን እያልክ ነው?
የኔ ልጅ እሺ በይኝ እሺ፣ እባክሽን የኔ ልጅ።
ጽናት መሄድ አለብሽ። ምንም ይፈጠራል ብለሽ ባታስቢ እንኳን መሄድ አለብሽ ለአባትሽ ስትይ።
ያማችኋል እንዴ አባዬ? እኔ የትም አልሄድም። እኔ በጭራሽ አባቴን ትቼ የትም መሄድ አልፈልግም።
የኔ ልጅ እኔ በአሁን ሰዓት የሚያስደስተኝ ይኸውልሽ ከኔ ጋር መሆን ሳይሆን መደበቅሽን ነው የምፈልገው።
እና እንዴት ነህ ግርማ?
ደህና ነኝ። አንቺ አሁን እንዴት ነሽ? ተሻለሽ?
ደህና ነኝ። ጽናት ያንተ ልጅ ልጅ አለሽ ብላኝ ነበር እና ትመጣ?
ትመጣለች።
መቼ?
ትንሽ የስራ ጉዳይ ሆኖባት ነው። ትመጣለች።
ባቃት ደስ ይለኝ ነበር። አይገርምም? አመጣ የወለድካትን ልጅ መርሳት ከባድ ነው።
እኔ የምልሽ ሮማን፣ ምንም የምታስታውሽው ነገር የለም? ትንሽ እንኳን አታስታውሽ?
አይ ምንም ነገር አላስታውስም። ሆስፒታል ያለውን ነገር ብቻ ነው የማስታውሰው።
በጣም ነው የሚያሳዝነው።
እስኪ ንገረኝ፣ ምን አይነት ሰው ነበርኩ? ጥሩ ነበርኩ? መጥፎ ነበርኩ?
ሌላ ቀን እነግርሻለሁ።
እሺ። Hello፣ እንዴት ነህ? አሁን መጥቷል። ጽናት የት ነው ያለችው? ጥሩ። ስለዚህ ሁሉም ነገር መስመር መስመር እየያዘ ነው ማለት ነው። በጥንቃቄ ይሰራ እና ቶሎ ና፣ አርቦኛል። እሺ።
ምን ነው ቤት ውስጥ ምግብ አልነበረም እንዴ?
አይ ምንም ነገር ስላላየው ነው።
አይጠፋም፣ ግን ደውለሽ ብትነግሪኝ እኮ አመጣልሽ ነበር።
ችግር የለውም። አሸናፊ ሲመጣ ይዞልኝ ይመጣል። ይዘና ብዬዋለሁ።
እኔ የምልሽ ይህ ሰውዬ ግን ምንሽ ነው?
ወንድምሽ ነኝ ነው ያለው። ምን ነው?
አይ ምንም። እና አሁን የት ሄደ?
እኔ አላውቅም። መጣ ብሎ ነው የወጣው።
እሺ በቃ ብቻሽን ስትሆኝ እንዳይደብርሽ አንዳንዴ ወጣ በይ።
አይ ችግር የለውም። አሁን ደህና ነኝ፣ አታስብ።
እሺ መልካም ቀን።
ለአንተም መልካም ቀን።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከ60% የረጅም ጊዜ የባንክ ብድር ጋር አቅርበናል።
እርስዎ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ እስከ 25 ዓመት የሚቆይ 60% የባንክ ብድር አዘጋጅተናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አለያም በቡድን ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0976 3843 57 ላይ አለያም በ0993 1164 93 ላይ ይደውሉ።